ጣጣ አሁንስ የነናርዶስ ነገር ማለት ነው። ጣጣው በዛ። አሁን ደግሞ ሌላ ልጅ አመጣለሁኝ ብላ እንግዲህ ደፋ ቀና እያለች ነው። ነገር ግን ሴትየዋ በጣም ሱሰኛና እንዲሁም ደግሞ ያው ሴተኛ አዳሪ ነች። ስለዚህ 400,000 ብር ካላመጣሽ በፍጹም ልጄን አልሰጥሽም ማለቻ ማለት ነው። እሱን ደግሞ የግድ እኔ ልጅቷን ወስዳታለሁ ፈልጋታለሁ ስትል እንዴ እኔ በፍጹም ከዚህ በኋላ ወንጀለኛ መሆን አልፈልግም አለ በረከት ማለት ነው። አንቺ ምን ሆነሽ ነው? ምን አስበሽ ነው? እንዴት ነው ይችን ሴትዮ አምነን 400,000 ብር ሰጥተን በኋላ ላይ ምን እንደምትል ምን ሀሳቧ ልትቀይር ትችላለች? ወንጀለኛ ልታደርጊኝ ነው እንዴ? እያለ እንግዲህ በረከትና ናርዶስ አሁንም ጭቅጭቅ ላይ ናቸው ማለት ነው። በዚች በልጅ ጉዳይ ደህና ተሰረገ ሰርግ በላን እያልን እንግዲህ እኛ እንትን ስንል ደፋ ቀና ስንል፣ ነገር ግን በፍጹም እሺ ልትል አልቻለችም። እንደውም በረከት በቃ ከዚህ በኋላ አሪፍ ስራ አግኝቻለሁኝ እኔ ደግሞ መኪና መግዛት አለብኝ እያለ መኪናውን ሊገዛ ነበረ ማለት ነው። ነገር ግን ሊሆንለት አልቻለም። ናርዶስ በፍጹም ልጅቱን እወስዳታለሁኝ ጭራሽ ደግሞ ሱሴ ማለት ጀምራለች ማለት ነው። ስስቴ ነው እንጂ ስስቴ ስስቴ ማለት ጀምራለች ማለት ነው። እንግዲህ ሰላም ውድና የተከበራችሁ የቲጂ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ። በገዛ ቤቷ ባሏ ፍቅረኛ ይዞባት የመጣው ሴት ቀጣዩን part ይዤ መጥቻለሁ ማለት ነው። እውነት ለመናገር ናርዴ አሁን ላይ ታሳዝናለችም ደግሞ እንደገናም ደግሞ ታናድዳለችም ማለት ነው። ምክንያቱም አንደኛ ነገር በህጋዊ መንገድ ልጅ መውሰድ እየተቻለ ነገር ግን በህገ ወጥ መንገድና ገና ስስቴን ስለወደደቻት ብቻ የእኔ ልጅ ናት እሷን ነው የግድ ማምጣት የምፈልገው እንጂ ሌላ ሰው አልፈልግም በፍጹም ማለት። ለዛውም ደግሞ 400,000 ብር ከፍላ እኔ 180,000 ብር አለኝ የጌዲ እናት የሰጡኝ፣ አንተ ደግሞ ቀሪውን ከፍለህልኝ የግድ ማንጣት አለብኝ። ከሷ ሌላ ልጅ አልፈልግም፣ ከሷ ውጭ በማደጎ በህጋዊ መንገድ እንግዲህ አልፈልግም እያለች ግግም ብላለች ማለት ነው። እና የልጅቷን እናት አግኝታት እንግዲህ ውይ እኔ በደንብ ጨምሪልኝ፣ ይህ ውሃ ውሃ ነው የሚለው እያለች መጠጡን ብርጭቆን ስትገለብጠው ነበር ማለት ነው። ነገር ግን በኋላ እስኪ በምን እንደማልጠየቅ እኔ እንዴት አውቃለሁኝ? ምክንያቱም የልጅቱ አባት እስከ እስር ቤት ቢፈታ ስትላት ችግር የለውም 200 ብር ለእኔ 200 ብር ለእሱ አስቀምጥለታለሁኝ፣ በቃ አፉን ይዘጋል፣ ምንም ችግር አያመጣም እያለች እንግዲህ እየተናገረች ነው ማለት ነው። በሌላ በኩል ደግሞ ሄለን አረ ይቅርብሽ ናርዶስ፣ እኔ እኮ መጀመሪያ የመሰለችኝ የእውነት እኔ ማውቃት ድሮ ተከራየሁበት ግቢ ነበረ እና ሴተኛ አዳሪ መሆኗን ራሱ አላቅም ነበረ በፍጹም። የበረከት ልጅ ትመስለኛለች። ምክንያቱም የሆነ ጊዜ ጌዲ ማለት ነው። ከዛም በኋላ ጌዲ ሄለንን በቃ በረከትን ሂደሽ ከሆነ ሴት ጋር ማደር አለበት፣ ይሄንን ካደረግሽልኝ እኔ አንቺን አገባሻለሁኝ። ያኔ ደግሞ ናርዶስ ቆርጣ ትሄዳለች፣ የኔ የተሰበረውን ልብ እራሷም ትሰበራታለች ብሎ ሴራ አስሯል ነበር። ያኔ አብሯት ያደረችው ልጅ ትመስለኛለች ማለት ነው። ሲቀጥል እንደ አጋጣሚ ይመስለኛል ዶክተሩ በረከትን ልጅ መውለድ አትችልም ያለው እንጂ በእርግጠኝነት በረከት ልጅ መውለድ ይችላል ማለት ነው። ስለዚህ ይሄ ልጅ ሰውየውም እስር ቤት ነው ያለችው ውሸቷን ነው እንጂ ሴትየዋ ሲጀመር አባቷ ማን እንደሆነ እንኳ ራሱ አታውቀውም ማለት ነው። ምክንያቱም አንዳንዴ ሴተኛ አዳሪ የሚሰሩ ሰዎች ማን እንደሆነ እንኳ በፍጹም ሊያውቁ አይችሉም ማለት ነው። ምክንያቱም ከብዙ ሰው ጋር ስለሚያደርጉ ያንን ነገር አያስታውሱም ማለት ነው። እና ይቺ ልጅ እንግዲህ የበረከት ልጅ ትመስለኛለች። ወደፊት እንግዲህ በረከት ልጅህን ተቀበል ማለት ነው። ደስ የምትል ናት እውነት ለመናገር። እና በፍጹም ይቅርብሽ ብትላትም ሄለን እኔ እውነት ለመናገር ሴተኛ አዳሪ እንደሆነች በፍጹም አላቅም ነበረ። ነገር ግን ድሮም ማታ ማታ ነው የምትሰራው ስራ እና የሆነ ስራ አለ አይደለ ለሱ መስሎኝ ነው እንጂ በፍጹም እንደዚህ አይነት ነገር ቢሆን አንቺን እዚህ ውስጥ አላስገባሽም ነበር ስትላት ምንም ችግር የለውም እኔ በቃ አምኜበታለሁኝ፣ ይች ልጅ በፍጹም ለዛች ለሴትዮ መተው አልፈልግም፣ አመጣታለሁ እያለች እንግዲህ ናርዶስ የእውነት በጣም ግግም ብላለች። በሌላ በኩል ሶሲ እንግዲህ ለምንድነው ስልክ የማያነሳው? በቃ እንዴት እንደው ታውቂያለሽ አለች። እንደው ታውቂያለሽ እንዴት ሰው እንዴት ያገላ ይናፍቀዋል? እንዴት ያገላ እንዴት ያዱባ የሆነ ገላ ይናፍቀዋል? እኔ እኮ ያኔ ባልሳሳት አብሬው ባላድር እኔ ግን ጥሩ ነገር አይሆንልኝም እንዴ እያለች እንግዲህ ለናርዶስ እያወራቻት ነበረ። ናርዶስ ደግሞ መስማቷን ትታ ተነጭራሹ የምታስበው ስለ ልጅቱ ነው። እኔማ የምከፍለውን መስዋዕት ሁሉ ከፍዬ ያችን ልጅ ለራሴ ማድረግ አለብኝ አመጣታለሁ እያለች አስቡት እስኪ ያኔ ሶሲ ናርዶስ እንደዛ በሆነችበት ሰዓት ስትረዳት ነበረ ማለት ነው። ሁሌም በጣም ሁሌም ትረዳታለች። አሁን ላይ ግን ሶሲ ብቻዋን ነው ፍቅሯን እየተጋፈጠች ያለችው። ጭራሽ ናርዶስ ራስ ወዳድ ነች እውነት ለመናገር ማለት ነው። አሁንም ስለዛች ስለ ልጅ ነው የምታወራው። ሰው በህጋዊ መንገድ ያንጥቶ ህጋዊ ሰላምና ህጋዊ ህይወት መኖር ሲገባ በህገ ወጥ መንገድ ገና ልጅቷን ብቻ ስለወደደቻት በገንዘብ ለመግዛት እየፈለገች ነው ማለት ነው። እና ሱስዬ እውነት ለመናገር ግራ ገብቷታል ያናጋው ነገር። ኧረ አናጋው ደግሞ ተው በቃ እንዴ! ኧረ ይበቃሃል፣ አሰቃያት እኮ ልጅቷን ሳይሉህ ነካክተህ ነካክተህ ማለት ነው እዳ አስገባሃት። ስለዚህ አናጋው ደግሞ ተመለስ። የእውነት ደራሲና ዳይሬክተሩም ቢሆን እንደዚህ ከምታሰቃያት ቶሎ መልሳቸውና እንደውም ሶሲ እና አናጋው ይጋቡና ህይወታቸውን ይመስርቱ። አናጋውም ደግሞ ከመጃጃሉ እንደዚህ ከወዳ ከወዲህ ከማለቱ ወደ ቀልቡ ተመልሶ በቃ ትክክለኛ ቆፍጠን ያለ ወንድ ቢሆን ደስ ይላል ማለት ነው። ብዙ እንግዲህ የናርዶስ አለባበስ ላይ በጣም ሰርቧታል comment ላይ ማለት ነው። እንግዲህ ናርዲም ከሰማሽ ይሄን ቪዲዮም ካየሽው አለባበስሽን አስተካክሊ። ችግር ነው እንግዲህ የህዝብ ላይ ስትሆኝ ማለት ነው። እና እውነት ለመናገር የሶሲ የስስት እናት እንግዲህ በጣም ግራ የምታጋባና እንዲሁም ደግሞ አንዳንዴ ሳይፈለግ የመጡ ልጆችን እንደዚህ እውነት ለመናገር በእውነተኛም ታሪክ ላይ ያሉ ስንት ልጆች እየተወለዱ እየተጣሉ በመንገድ ላይ እና ብዙ ነገር እየተደረጉ ነው። እና እንዲህ አይነት ቢቆምልን እዚህ ላይም ደግሞ በህጋዊ መንገድ እናቲቱም ደግሞ ብትሰጣትና ናርዶስና በረከት ልጃቸውን ቢያሳድጉ ባይኔ ማለት ነው። እናቲቱም ይበቃሻል፣ በዚህ ልክ እንደዚህ ሱሰኛ ሆነሽ ህፃን ፊት ጫት እየቃምሽ መጠጣት ምናምን ያው ተገቢ አይደለም ላለሁ ማለት ነው። እውነት ለመናገር ናርዶስ አሁንም ከልጅቷ ውጭ መውጣት አልፈለገችም እና በረከት ደግሞ እንግዲህ ስራዬን አሁን አሪፍ እየሄደልኝ ስለሆነ ሁሉም ነገር ደስ የሚል ስለሆነ የግድ መኪና መግዛት አለብኝ እያለ እንግዲህ እያጉረመረመ ይገኛል ማለት ነው። እሷ ደግሞ ከመኪናው ይልቅስ የሚያስፈልገን አሁን ልጃችን ናት፣ ልጅቱ ለቤት ታስፈልጋለች። ስለዚህ ልጅቱን የግድ አመጣለሁኝ እያለች ነው ማለት ነው። እና በስተመጨረሻ እስኪ 180,000 ብሩ ልስጥሽና ብትሄጅልኝ ብላ ስትላት ምን እንደ ብትደፍሬ ነው እንደውም አልፈልግም፣ አንድ የውጭ ሀገር ዜጋ አለ እሱ ልውሰዳት እያለኝ ስለሆነ በዶላር ብሸጣት ይሻላል እንጂ በፍጹም ላንቺ ይህንን 180,000 ብር ምን ያደርግልኛል አልፈልግም እያለች ነው እንግዲህ የስስት እናት ማለት ነው። ሄሉም ይቅርብሽ፣ ይች ልጅ በፍጹም የምትሆንሽ አይደለችም፣ ብዙ ነገር ታሰቃይሻለች ብትልም ተይ ሄለን እንደዛማ አትበይ፣ እስኪ ንገሪኝ፣ እኔ ስስቴን በጣም ወድጃታለሁ ሳልላመዳት በፊት ነበረ መሆን ያለበት። አሁን ግን በፍጹም በህጋዊ መንገድ ልጅ ከማዶጎ አልፈልግም፣ ስስቴ ናት የምፈልገው ብላለች። እንግዲህ ጥላ ጠፍታለች ማለት ነው። ጌድ በረከትም አይ እኔ በፍጹም ያችን ልጅ አልፈልግም ምን ሆነሽ ነው ሲላት 180,000 ብርም ደግሞ እኔ ያለ 180,000 ብር ነው ሌላውን ደግሞ ከባለቤቴ ጋር ብላ ስለነበረ ነገር ግን ጌዲ እምቢ በረከት እምቢ ሲል ሁሉንም ትታ ልጅቷን ይዛ ጠፍታለች ማለት ነው። የእውነት ለመናገር ይሄ ድራማ እየተንዛዛ ነው። የሱስም ነገር አሳሳቢ ነው። ይህ ቤት ችግር አያጣውም ወይ? ሁሌ የችግር በቃ እኛ ደስ ይለናል ስንል ከአንዱ ወደ አንዱ ስንሸጋገር ሁሌ የሀዘን ቤት ነው ወይ እያለች ነው። እውነት ለመናገር እውነት ነው እንዴ! በባለፈው ተጋቡ ብለን ደስ እያለን እያለ አሁን ደግሞ ልጅ አይወልዱም ተባሉ። አሁን በሱም ደግሞ አሚን ብለን ስንቀበል አሁን ደግሞ ያልሆነች ልጅ እናመጣለን ብላ እንግዲህ ናርዶስ አበዛችሁ አሁንስ ማለት ነው። የእውነት አበዛችሁ። ራስ ወዳድ እየሆነች ነው ናርዶስ። ረጋቤ በቃ ልጅ የእግዚአብሔር ጸጋ ነው። አንድ ቀን ሊሰጥሽ ይችላል። አንቺም ልቅስ የሰው ልጅ እንደዚህ ከመለመን ይልቅ ወደ ፈጣሪሽ ብትለምኝ ጥሩ ነበር፣ ይሰጥሽ ነበር ከበረከት ማለት ነው። እልሙህም ልጅቷ ግን የበረከት ነች። እንግዲህ በረከት ጉድክ ፈላ ልጅ እየመጣልህ ነው ማለት ነው። እውነት የበረከት ልጅ።